ኢትዮጵያን የማጽናት፣ ኢትዮጵያን የማስቀጠል በሁሉም መስክ እመርታዎቹ እየታዩ የተጨበጡ መጥተዋል።
የሕዝብ ተወካዮች ምክር ቤት ዶክተር አብይ አህመድን የኢትዮጵያ ጠቅላይ ሚኒስትር አድርጎ ሾመ።
ዓመታቶቹ በጣት የሚቆጠሩ ናቸው። 7 ዓመታት ብቻ። እነዚህ ዓመታትም ቢሆኑ አልጋ ባልጋ ሰላምና መረጋጋት የሰፈነባቸው አልነበሩም። በብዙ ፈተናዎች፣ በብዙ ውስጣዊና ውጫዊ ትግሎች ማለፍን የጠየቁ ነበሩ። በርካታ ውስጣዊና ውጫዊ ፈተናዎች ቢገጥሙትም የለውጡ አመራር ችግሮችን መክቶ ፈተናዎቹን መሻገር ችሏል። በዚህ ፈተና ውስጥ የተገኙ ስኬቶች ደግሞ ሀገሪቷን ላቅ ባሉ ልማቶች፣ ከፍ ባሉ እመርታዎች የገለጡ ናቸው።
የተቀበልናት ኢትዮጵያ 59% GDP ዋ ዕዳ የሆነ፣ ካልከፈልሽ ምንም አይነት ኢንቨስትመንት አናደርግም የሚባልበት ጊዜ ማለት ነው። በጣም በርካታ ፕሮጀክቶች ተጀምረው ቆመዋል። በየቦታው ድንጋይ ተዘርቷል። በየቦታው ሰው ድንጋይ ልቀሙልኝ ይላል። የተቋም ድቀት ነበረ። ከተቋም ሻገር ስንል በርካታ አሳሪ ህጎች ነበሩ። በእንደዚህ አይነት ሁኔታ ውስጥ ያለን ሀገር የሚመራ መንግስት ጠንከር ያለ ፈታኝ ውሳኔዎች ይወስናል። በዚህ አግባብ ነው ኢትዮጵያ ውስጥ ባለፉት 7 ዓመታት በጣም በርካታ ፈተናዎች ገጥመውን ተአምር ሊባሉ የሚችሉ ድሎች ተመዝግበዋል።
በተለይም የኢኮኖሚው ዘርፍ ዘመኑን በዋጀ እውነትና እውቀት እንዲመራ ተደርጓል። ሀገር በቀል የኢኮኖሚ ሪፎርምና የ10 ዓመቱ የልማት እቅዶች ተቀርጸው ተግባራዊ ተደርገዋል። ብዝሃ የኢኮኖሚ ስርዓት ተነድፎ ተግባራዊ በተደረገበት ባለፉት ዓመታት ኢኮኖሚው የእመርታ ዘመን ውስጥ ገብቷል።
የእድገት ምንጮችን በማስፋት፣ የህዝቡን በልማት ላይ ያለው ተሳትፎ በማሳደግ፣ የግሉን ዘርፍ በኢኮኖሚ እድገት ላይ ያለው ሚና በከፍተኛ ደረጃ ለማሳደግ የሀገር ውስጥ ውጭ ባለሀብቶችን በመደገፍ ረገድ ሰፋፊ ስራዎች የተሰሩበትና ለዛ ምቹ የሆነ የማክሮ ኢኮኖሚ ሁኔታ እንዲሆን የማድረግ ስራ በስፋት ሲሰራ ቆይተዋል።
በክቡር ጠቅላይ ሚኒስትራችን የመደመር ፍልስፍና መሰረት ከሀገራችን ያለ ሀገር በቀል እውቀትንም መሰረት ያደረገ ግን በዋናነት የሕዝባችንን ፍላጎት፣ የሕዝባችንን ጥያቄ፣ የሕዝብን ችግር መሰረት ያደረገ የፖሊሲ እይታዎች፣ የልማት አስተሳሰቦች ማምጣት ነው። በዚህ እንግዲህ በሀገር በቀል ኢኮኖሚ ማሻሻያ 1፣ የሀገር በቀል ኢኮኖሚ ማሻሻያ 2 ብለን ሰፊ ስራዎችን ስንሰራ ቆይተናል ማለት ነው።
አሁን ኢትዮጵያ ወደ ተሟላ የማክሮ ኢኮኖሚ ሪፎርም ከገባች ዋል አደር ብላለች። የዚህ ሪፎርምም ውጤቱ ከወዲሁ መታየት ጀምሯል። ስጋትን፣ ሟርቶችን ተሻግሮ ትክክለኛ አቅጣጫ ላይ መሆኑን በተጨባጭ እመርታዎች እያስመሰከረ ነው። የማክሮ ኢኮኖሚ ሪፎርም ስራዎችን የማስተባበርና የማቀናጀት ተግባሩ በልዩ ጥንቃቄ በጠንካራ ክትትልና ድጋፍ ስርዓት እየተመራ ነው።
ከ public finance አንጻር እንደ ገንዘብ ሚኒስቴር የሀገሪቷን ገቢ በማሳደግ ረገድ ከሌሎች የማክሮ ተቋማት ጋር በመሆን ከፍተኛ ስኬታማ ስራ ሰርተዋል። የታክስ ፖሊሲ ማሻሻያ እንዲኖር በማድረግ፣ በታክስ አስተዳደር ዙሪያ ደግሞ አቅም ግንባታ እንዲኖር በማድረግ፣ የገቢ ሰብሳቢ መስሪያ ቤቶች አቅም እንዲጠናከር በማድረግ፣ በግብረ ኃይል መልክ በጋራ በመስራት ገቢያችን በከፍተኛ ደረጃ እንዲያድግ ትልቅ አስተዋጽኦ አበርክተዋል። ይሄ አንዱ በጣም ከፍተኛ ውጤታማነት የሚገለጽ ነው። ሁለተኛ ከሪፎርሙ ጋር ተገናኝቶ ከፍተኛ የሆነ የበጀት support፣ የልማት አጋሮች ድጋፍ ያገኘንበት ዓመት ነው። በታሪካችን ከፍተኛው ነው by the way። ስለዚህ ለሪፎርማችን የውጭ ሀብት በማሰባሰብ ረገድ፣ የውጭ ምንዛሪ በማስገኘት ረገድ እጅግ በጣም ከፍተኛ ውጤት የመጣበት ነው። ሌላኛው የበጀት አስተዳደር ነው። ምንም አይነት የቀጥታ ብድር ከብሔራዊ ባንክ ሳንበደር በታሪካችን ለመጀመሪያ ጊዜ በጀቱን ፋይናንስ አድርገን የጨረስንበት ነው። የተረጋጋ ማክሮ ኢኮኖሚ እንዲኖር፣ ጠንካራ እድገት እንዲረጋገጥ ገንዘብ ሚኒስቴር በ fiscal policy አማካኝነት የሚሰራቸው ስራዎች ጋር በተገናኘ እጅግ በጣም ስኬታማና ውጤታማ ዓመት ነበር ማለት ይቻላል። በአጠቃላይ ከ300 ቢሊዮን ብር በላይ ወጪ በመመደብ የተለያዩ ዝቅተኛ ማህበረሰብ ደሞዝ ተከፋይ ማህበረሰብ ክፍሎች የ inflation የሚያመጣውን ጫና ለመቋቋም እንዲቻል በታሪካችን ትልቁን ድጎማ ያደረግንበት ዓመት ነው።
ሀገራዊ ሪፎርሙን ተከትሎ ከ2010 እስከ 2016 ባሉት ዓመታት ኢኮኖሚው በአማካይ የ7.2% እድገት አስመዝግቧል። ለዚህ ጥቅል እድገት እያንዳንዱ የኢኮኖሚ ዘርፍ በጠራ ዕቅድና በጠንካራ ክትትልና ድጋፍ ስርዓት መመራቱ ትልቅ አስተዋጽኦ ነበረው።
በሂደት ተጠያቂነትንም ለማረጋገጥ ተቋማት በአግባቡ የተሰጣቸውን ተልዕኮ መፈጸማቸውን መከታተልም እንዲቻል ያን ማድረግ ላይ ነበረ ትልቁ ክፍተት። በዚህም ሁሌ ጥሩ ፖሊሲ ነበረን አፈጻጸም ነው እንጂ የሚባልባቸው ዘመናት ነበሩ ማለት ነው። ያን መቀየር የሚያስችል የእቅድ ክትትል ግምገማ ስርዓት ዲጂታል እስከ ማድረግ ድረስ ሰፊ ስራ ሲሰራ ቆይቷል። በቁጥር ማውራት የጀመርነው እንግዲህ በቅርብ ዓመታት ነው አይደለም። ስለ ልማትም ስናወራ በቁጥር ላይ የተመሰረቱ ውሳኔዎችንም ስናደርግና ትልቅ ኢንቨስትመንት በቢሊዮኖች የሚቆጠር ኢንቨስትመንት በማድረግ የግብርናን ቆጠራ አድርጓል ማለት ነው። በአጠቃላይ ግብርናችን ለኢኮኖሚ፣ ለምግብ ዋስትና፣ ለስራ እድል ፈጠራ እያደረገ ያለውን አስተዋጽኦ በተሻለ እንድንረዳ የሚያደርግ ነው ማለት ነው።
ባለፉት 7 ዓመታት በእያንዳንዱ ዘርፍ የተገኘው እመርታ በሚቆጠር፣ በሚዳሰስና በሚታይ ተጨባጭ ክንውን የሚረጋገጥ ነው። የግብርናው ዘርፍ በየዓመቱ በአማካይ በ24% አድጓል። የውጭ ኤክስፖርት ገቢ ከ2.8 ቢሊዮን ዶላር ተነስቶ ወደ 8.3 ቢሊዮን ዶላር ከፍ ብሏል። በሌሎች የኢኮኖሚና የልማት ዘርፎችም በተመሳሳይ ላቅ ያሉ ስኬቶች ተገኝተዋል። የፋይናንስ ዘርፉ ሀገራዊ ኢኮኖሚ የደም ስር ነው። በዚህ ሀገራዊ ኢኮኖሚ ሪፎርም ውስጥ የገንዘብ ፖሊሲውን ከማሻሻል ጀምሮ ሀገራዊ የፋይናንስ ስርዓቱን በዘመነ አሰራር የሚመራበት ስርዓትም ተዘርግቷል።
ብሔራዊ ባንክ የወሰደው እርምጃ የገንዘብ ፖሊሲውን ዘመናዊ ለማድረግ ሰፊ ጥረት ተደርጓል። ይህን ተከትሎ ለምሳሌ የብሔራዊ ባንክ የማቋቋሚያ አዋጅ ተሻሽሎ በአጠቃላይ የብሔራዊ ባንክ ቁልፍ ዓላማ ዋጋ መረጋጋት ላይ እንዲሆን ተደርጓል። በዚህም ስራ ምክንያት አዳዲስ ገበያዎችን ከፍተናል። ለምሳሌ ባንኮች እርስ በርሳቸው የገንዘብ ግብይት የሚያካሂዱበት የ interbank money market የምንለው ወይም የገንዘብ ገበያ ተቋቁሞ ወደ 800 ቢሊዮን የሚደርስ ብር እርስ በርሳቸው እንዲገበያዩ ሆኗል። እንዲሁም ባንኮች ከብሔራዊ ባንክ ጋር የሚያደርጉትን እንዲሁ የግምጃ ቤት ሰነድ ግብይትም አዲስ ስርዓት በዚህ ዓመት ፈጥረናል። ይሄ በመሆኑ በአጠቃላይ በጠቅላላ ለማየት የኢትዮጵያ የገንዘብ ፖሊሲ ዘመናዊ እንዲሆን ተደርጓል። ስለዚህ ይሄ ትልቅ ውጤት የተገኘበት ዓመት ብሎ መናገር ይቻላል።
በገንዘብ ፖሊሲውና በፋይናንስ አስተዳደር ስርዓቱ ላይ የተተገበረው የሪፎርም ስራ የዋጋ ንረቱን ለመቆጣጠር አስችሏል። የውጭ ምንዛሬ ግኝትና የክምችት መጠን ከፍ ብሏል። በተጨማሪም የውጭ ምንዛሬ ግብይት በገበያ እንዲወሰን መደረጉ ኢኮኖሚው ጠንካራና ጤናማ መሰረት እንዲይዝም አድርጎታል።
በአምና በአጠቃላይ የተገኘው የውጭ ምንዛሬ ወደ 24 ቢሊዮን US ዶላር ይደርስ ነበረ። ዘንድሮ ሪፎርሙን ተከትሎ በሪፎርሙ ምክንያት በኢትዮጵያ ውስጥ የገባው የውጭ ምንዛሬ ግኝት 32 ቢሊዮን US ዶላር ደርሷል። ከሁሉ በላይ የኢትዮጵያ ብሔራዊ ባንክ የውጭ ምንዛሬ መጠባበቂያ ክምችት በ3 እጥፍ አድጓል።
የግብርና ዘርፉ የሀገሪቱ ዋነኛ የኢኮኖሚ ዘርፍ ቢሆንም ዘርፉ ሀገራዊ ምግብ ፍጆታን መሸፈን የሚያስችል አቅም አልነበረውም። የሀገሪቱ ድህነትም ሆነ እርዳታ ጠባቂነት ከዚህ ከዘርፉ ዝለት የሚመነጭ ነበር። ከለውጡ ወዲህ ይህን ሀገራዊ አቅምና የተፈጥሮ ጸጋ በአግባቡ ተገንዝቦ አዳዲስ ስትራቴጂዎችን በመቅረጽ ወደ ተግባር ተገብቷል። አሁን በሁሉም የግብርና ምርቶች ላቅ ያለ ውጤት ተገኝቷል። በአገሪቱ የሚታረሰው መሬት ሽፋንና የምርታማነት መጠን በከፍተኛ መጠን ጨምሯል። በተረጅነት የተፈረጀች ሀገር ስንዴን ወደ ውጭ መላክ የቻለችውም ባለፉት 7 ዓመታት ውስጥ ነበር።
ዘንድሮ 2017 ላይ ደርሰን በምናይበት ጊዜ በመኸር ብቻ ወደ 4.6 ሚሊየን ሄክታር መሬት በስንዴ የተሸፈነበትና ከዚህም ወደ 162 ሚሊዮን ኩንታል ምርት እንደሚጠበቅ ማየት ይቻላል ማለት ነው። ያ ብቻ ሳይሆን በመስኖ ስንዴ በ2011 ምንም ያልነበረው የመስኖ እርሻ በዘንድሮ ዓመት ወደ 3.6 ሚሊዮን ሄክታር በመስኖ ለምቶ ከዛ ላይ ወደ 127 ሚሊዮን ኩንታል ስንዴ የተሰበሰበበት እና ይሄ ምርት የተገኘበት ሁኔታ ነው ያለው።
በዚህ አጭር ጊዜ በራስ አቅም የስንዴ ፍጆታን ሸፍኖ ወደ ውጭ መላክ እንደ ኢትዮጵያ አይነት በድህነት ለተፈረጀች ሀገር የሚታሰብ አልነበረም። ብዙዎችም ለመቀበል ሲተናነቃቸው ታይቷል። እውነታው ግን ኢትዮጵያ የዓመታዊ ስንዴ ምርቷን በማሳደግ በአፍሪካ ግንባር ቀደም ስንዴ አምራች ሀገር መሆን ችላለች። የምግብ ሉዓላዊነትን ለማረጋገጥ ብዙ ስራ ተሰርቷል። ከለውጡ ወዲህ የግብርና ዘርፉ በየዓመቱ በአማካይ 24% እድገት አሳይቷል። በ2017 ዓ.ም በሁሉም የግብርና ምርቶች 16 ቢሊዮን ኩንታል ምርት ተገኝቷል። በግብርና ሜካናይዜሽን፣ በመስኖ ልማት፣ በአትክልትና ፍራፍሬ እንዲሁም በእንስሳት ሀብት ዘርፎች ላይ የተሰሩ ስራዎችና የተገኙ እመርታዎች የአገሪቱን ትክክለኛ አቅም የሚያሳዩ ናቸው። ባለፉት 7 ዓመታት አረንጓዴ አሻራ የመላ ኢትዮጵያውያን የወል ተግባር፣ የሰርክ አጀንዳ ነበር። በአረንጓዴ ልማት የሀገሪቱ የደን ሽፋን ከነበረበት 17.2% ወደ 23.6% ከፍ ብሏል። የደን ሽፋኑን ከማሳደግ ጎን ለጎን የቡናና የፍራፍሬ ምርቶችን ምርታማነት ማሳደግ አስችሏል።
ከአረንጓዴ አሻራ ንቅናቄ ጋር ተያይዞ የተፈጠረው እንቅስቃሴ ኢትዮጵያ ዘንድሮ በአጠቃላይ ቡና የማምረት አቅሟ ወደ 1.2 ሚሊዮን ቶን ደርሷል። ከዛ ውስጥ ደግሞ ወደ 467 ሺህ ቶን የሚሆነውን ወደ ውጭ ልካ ከቡና ብቻ 2.67 ቢሊዮን የአሜሪካን ዶላር የውጭ ምንዛሪ ማግኘት ችላለች ማለት ነው።
የኢኮኖሚ ሪፎርሙ ሁሉንም ዘርፎች ያማከለና ሚዛኑን የጠበቀ ነው። እንደ ግብርናው ዘርፍ ሁሉ የአምራች ኢንዱስትሪው ዘርፍም የአገር በቀል ሪፎርሙ ዋነኛ ትኩረት ነበር። ሀገራዊ የአምራች ኢንዱስትሪውን አቅም ለማሳደግና በአገሪቱ ኢኮኖሚ ላይ ያለውን ድርሻ ለማስፋት የተደረገው ጥረት በበርካታ ውጤቶችና ስኬቶች የታጀበ ነው። ለዚህም ተኪ ምርቶችን በስፋት በማምረት ወደ ውጭ የሚላኩ ምርቶችን መጠን መጨመርም ተችሏል።
በ2016 ወደ 2.8 ሚሊዮን የአሜሪካ ዶላር ነው የተተካው። በ2017 ደግሞ 4.58 ሚሊዮን ነው የተተካው። ይሄ ማለት ትልቅ ነው። ከውጭ ጥገኝነት በመላቀቅ በራሳችን ምርት መኩራት እንደምንችል በባለፉት ዓመታት አምራች ኢንዱስትሪዎች ምስክሮች ናቸው ማለት ነው። ይሄም በማድረጋችን የአምራች ኢንዱስትሪ የገበያ ድርሻ ጨምሯል። አሁን በፊት ንቅናቄውን ስንጀምር 30% ያልበለጠ ነበር የአምራች ኢንዱስትሪ የገበያው ድርሻ፣ አሁን ላይ 44% ደርሷል። ዋናው የርብርብ ማዕከል የነበረው የአምራች ኢንዱስትሪዎቻችን የማምረት አቅም ነው። አነስተኛና ዝቅተኛ ነው የነበረው የማምረት አቅማቸው። አሁን በየዓመቱ እየተሻሻለ የመጣበት ሁኔታ ነው ያለው። አሁን ወደ 65% የማምረት አቅም አጠቃቀም ላይ ደርሰናል።
በአገር አቀፍ ደረጃ የተካሄደው የኢትዮጵያ ታምርት ንቅናቄ በዘርፉ ከፍ ያለ መነቃቃትን ፈጥሯል። በርካታ ከምርት ውጭ የነበሩ አምራች ኢንዱስትሪዎች ወደ ምርት ተመልሰዋል። ነባር አምራች ኢንዱስትሪዎችም የማምረት አቅማቸው ከፍ ብሏል።
ኢትዮጵያ ታምርት ንቅናቄ ከጀመረ ጀምሮ ወደ 875 ኢንዱስትሪዎች ተከፍተው ዳግም ወደ ማምረት ተቀላቅሏል። ይሄ ትልቅ ትልቅ ነው፣ ኢኮኖሚ ውስጥ ትልቅ ፋይዳ ያለው።
የኢትዮጵያ ከርሰ ምድር ያዘለው ውሃ ብቻ አይደለም።
በጥራትም በመጠንም ከፍ ያለ የማዕድን ሀብት ክምችትን ይዟል። በኢኮኖሚው ዘርፍ የተሰራው ሪፎርም ይህን ያልተነካ ሀብት በአግባቡ ለመጠቀም የሚያስችል እድል ፈጥሯል።
በዚህ ዓመት የነበረው ኤክስፖርት ምርት ወደ 3.6 ቢሊዮን የአሜሪካ ዶላር ነው። 8.3 አካባቢ ቢሊዮን ነው በጠቅላላ ኤክስፖርት ያደረግነው። ከዚያ ውስጥ 3.6 ቢሊዮን አካባቢ የማዕድን ነው። ይሄ ባለፉት 6 እና 7 ዓመታት ብንደምር ራሱ ያልነበረ ምርት ነው። ይሄ ትልቅ ትልቅ jump ነው። እንደዚሁ በገቢ በመነስ በሲሚንቶ፣ በከሰል፣ በሌሎቹም ላይ እንደ ድንጋይ ከሰል ላይ እንደ ሀገር ለውጦች አሉ። አንዱ ትልቁ ጥረቱ የሲሚንቶ የነበረው የድንጋይ ከሰል ነው። አሁን ላይ እንግዲህ እስካሁን ድረስ በታሪካችን ይሄንን እያስገባን ነው የምንጠቀመው። ስለዚህ የውጭ ምንዛሬ እጥረት ሲኖር ይሄ ግብአት ስለሌለ ሲሚንቶ ማምረት አንችልም። ስለዚህ ለዚህ የሚሆኑ አንድ አራት ፋብሪካዎችም አሁን ድንጋይ ከሰልን አምርተው ጥራት ያለው ድንጋይ ከሰል እያመረቱ ናቸው። ይቀጥላል። ቅድም እንዳልኩት marble ላይ፣ ግራናይት ላይ ያሉ ነገሮች አሉ። የእኛ ሀብት ይሄ ብቻ አይደለም።
በተለያዩ የሀገሪቱ ክፍሎች ግዙፍ እና አዳዲስ ዘመናዊ የወርቅና የድንጋይ ከሰል ማምረቻ ስራ የጀመሩትም በዚሁ የለውጥ ዓመት ውስጥ ነው።
ከአንድ ወርቅ ፋብሪካ ከሚድሮክ ውጪ ሌላ በፋብሪካ ደረጃ የሚጠቀስ ወርቅን የሚያቀነባበር አልነበረም። አሁን አነስተኛም ደረጃ ቢሆን ወደ አራት እየደረሱ ናቸው። በሚቀጥለው ዓመት ደግሞ ሌላ እስካሁን ድረስ ከነበረን በላይ ትልቁን በሀገራችን ትልቁን የወርቅ ማዕድኑን የሚያመርትና የሚያቀነባበር ፋብሪካ ይመጣል። ስለዚህ በሁሉም scale ነው መኖር ያለበት።
በራስ አቅም በራስ ጥረት መበልጸግ መንግስት የሚመራበት መርህ ነው። የተፈጥሮ ጸጋን በማልማት ወደ ሀብት መቀየር፣ ኢኮኖሚ የሚያመነጨውን ገቢ በአግባቡ በመሰብሰብ ለሀገራዊ ልማት መዋል ከዚህ መርህ የሚመነጭ ነው። ባለፉት ዓመታት የመንግስትን ገቢ አፈጻጸም ለማሳደግ የታክስ ፖሊሲና የታክስ አስተዳደር የማሻሻያ እርምጃዎችም ተወስደዋል።
በሪፎርሙ መጀመሪያ ዓመታት ዘርፈ ብዙ ለውጦች እየተደረጉ ባለበት ጊዜ የተሻሻለ የመጣ ገቢ ሰብስበናል። 2011ን ቀደም ብዬ እንዳነሳሁልሽ 198 ቢሊዮን አካባቢ ነው የሰበሰብነው። ደረጃ በደረጃ እያደገ መጥቶ 2017 ደግሞ በሀገራችን የተሟላ የማክሮ ኢኮኖሚ ሪፎርም በማድረግ ኢኮኖሚ የሚያመነጨውን ገቢ አሟጦ ለመሰብሰብ የሚያስችል የፖሊሲ platform የተዘረጋ በመሆኑ ከፍተኛ የሆነ እድገት ያለው ታክስ ሰብስበናል። 512 ቢሊዮን ከነበረበት 900 ቢሊዮን አካባቢ ታክስ ተሰብስቧል ማለት ነው።
የገቢ አስተዳደሩን በማዘመን ረገድ ዲጂታል የቀረጥና ታክስ አስተዳደር ስርዓትም ተዘርግቷል። ይህ የዲጂታላይዜሽን አሰራር የአገልግሎት አሰጣጡም ቀልጣፋ፣ ፈጣን፣ ግልጽና ተደራሽ ለማድረግም አስችሏል። የታክስ ማጭበርበርና ስወራ እንዲቀንስም የራሱ ሚና ነበረው።
ባለፉት ዓመታት ከተሰሩ ዋና ዋና ስራዎች መካከል ከዚህ አኳያ በተለይ የታክስ አስተዳደሩን የማዘመን ጉዳይ፣ የስራ አካባቢን ለግብር ከፋዩ፣ ለአገልግሎት ሰጪውም፣ ለታክስ authority ውም የተመቸ የማድረግ፣ አገልግሎቶቻችን በ digital system የተደገፉና ከሰው ንክኪ የጸዱ እንዲሆን ማድረግና በሁለቱም ወገን ለታክስ compliance ሲባል የሚወጡ ወጪዎችን እንዲቀንስ ማድረግ ላይ ብዙ ሰርተናል። በዚህ ምክንያት አሁን ባለንበት ሁኔታ ከ95% በላይ የፌዴራል ግብር ከፋዮች ታክሳቸውን ባሉበት ሆነው በስራ ቦታቸው ሆነው ማሳወቅ ችለዋል። ከክፍያም አንጻር ሲታይ በዚሁ ስርዓት የሚከፍሉ ግብር ከፋዮች ከጊዜ ወደ ጊዜ ቁጥራቸው እያደገ መጥቷል ማለት ነው።
7 የለውጥ፣ 7 የፈተና፣ 7 የስኬት ዓመታት። ፈተናዎችን ተጋፍጦ ትክክለኛ ፖሊሲና ስትራቴጂዎችን ቀርጾ ጠንካራ አመራር በመስጠት ሀገርን በላቁ እመርታዎች የመግለጽ ጉዞ። የባለፉት ዓመታት በበርካታ ስኬቶች በላቁ እመርታዎች የደመቁ ነበሩ።
ቀጣዩ ዘመንም የተሻለ የስኬት ዓመት ይሆን ዘንድ የሁሉንም አካላት በጎ ምኞትና ጠንካራ ጥረት ይፈልጋል።